አንድ ቀን በመስጂድ ውስጥ በመስገድ ላይ እያለሁኝ ነብዩ ከርቀት ጠሩኝ ይላሉ። በሚጠሩኝ ጊዜ ስሰግድ እያዩኝ ነው። ግን አቡ ሰዒድ አቡ ሰዒድ እያሉ ደጋግመው ተጣሩ። እኔ ተጨነቅኩኝ። ወይ እንዳልላቸው ሶላቴ ይፈርስብኛል ብዬ ፈራሁኝ። ዝም ካልኩ ደግሞ የአላህ መልእክተኛ እየጠሩኝ እንዴት ዝም እላለሁኝ አልኩና እንደምንም ቶሎ ቶሎ ጨርሼ ሄጄ እጠይቃቸዋለሁ ብዬ ሶላቴን ቀጠልኩኝ ይላል። ልክ ያው እንደ ጁረይጅ ነገር ችግር አጋጠመው ማለት ነው። ጁረይጁል አቢድ የሚባል ሰው በአንድ ወቅት በበኒ እስራኤል የዛ አይነት ችግር አጋጥሞት ነበር። አቢድ በጣም አላህን የሚፈራ ተቅይ ነበረ። ሌት ተቀን ዒባዳው አይቋረጥም። እናቱ ልትዘይረው ትመጣለች፣ ባለበት ማዕበድ ቦታ አለው። በመጣች ቁጥር ሁል ጊዜ በዒባዳ ተጠምዶ ታገኘዋለች። የተወሰነ ጊዜ ትጠብቅና እንደገና ትታ ትሄዳለች። መቋረጫ የለውምና የሱ ዒባዳ ማለት ነው። ከለታት አንድ ቀን እንደዚሁ መጣ ስትጠይቀው ስትመጣ በሶላት ተጠምዷል። አሁን እንግዲህ ስንት ጊዜ እየተመለስኩኝ እሄዳለሁኝ ብላ ትጠራዋለች። ያ ጁረይጅ ያ ጁረይጅ ያ ወለዲ ብላ ስትጠራው ያ ረቢ ኡሚ ወወለዲ ብሎ እሱ ተጨነቀ። የወላጅ ሀቅ ከባድ መሆኑን ያውቃል። ጉኖም ከአላህ ሀቅ ጋር ከተጋጨ ደግሞ ማን ነው መቅደም ያለበት የሚለው አስቸገረውና እናቴን ወይ ልበል ወይስ ያንተን ስግደት ልቀጥል፣ ጌታዬ ምን ይበቃኛል ብሎ ጌታው ጋር መወያየት ጀመረ። ያኔ ወሰነ እና እናቴ መታለች፣ መቼም የተወሰነ ደቂቃ ሳትጠብቀኝ አትሄድም፣ ቶሎ ቶሎ ብዬ ብቻ ቀልጠፍ አድርጌ መጨረስ አለብኝ ብሎ ሶላቱን ቀጠለ። እሷ ግን ቸኩላ ስለነበረች ተበሳጭታ ተራግማ ሄደች ማለት ነው። اللهم لا تمته حتى تريه وجوه المومسات፣ እኔን ወላጅ እናቱን ወይ ለማለት ፍቃደኛ ያልሆነው ንቆኝ እኮ ነው። ስለዚህ እሱ ሁልጊዜ ኢባዳ ነኝ መሽጉል ነኝ እያለ እኔን መጥቶ መዘየር ሲገባው መጥቼ እንኳን ሳናግረው መልስ መስጠት ኮራብኝ፣ ይሄ ምን ኸይር አለው በማለት ተበሳጭታ እኔን ወላጅ እናቱን ለማስተናገድና ለመቀበል ፈቃደኛ ካልሆነ የሸርሙጣ ፊት ሳታሳይ አትግደለው ብላ ተራገመች ማለት ነው። ሙሲባ ነው እንግዲህ ሰው ሲናደድ። እሱ ማንኛውም ሰው እናቱን እንኳን ለማናገር ጊዜ የሌለው ሰው ለእንዲህ አይነት ችግር ዳረገችው ማለት ነው። እሱ ያለችውን ብላ ሄዳለች። እሱ ሲያሰላምት አላገኛትም። አላህ Subhanahu Wa Ta'ala የሁለቱንም ስራና ኒያ ያቃልና በዛ መሰረት እሷም ተበድላለች። በመሰረቱ የሚሰግደው ሱና ሶላት ነው። እናቱ ስትጠራው የእናቱን ወይ ማለት ዋጅብ ነበረ፣ ማስቀደም ነበረበት። እንደገና ደግሞ እሱ የአላህን ሐቅ አዝሞ ነው ሶላት ቁሜ እንደገና ጌታ ጋር እየተነጋገርኩኝ እሱን አቋርጬ ወደ ፍጡር እንዴት እመለሳለሁ በሚል አጣብቂኝ ውስጥ ገብቶ ነው። ግን የሁለቱንም ሐቅ ያው ሚዛናዊ የሆነ እንትን ውሳኔ ይሰጠዋል አላህ Subhanahu Wa Ta'ala። እሷም እናት ናት፣ ተበድላለች፣ አሁን ተራግማለች። በመጠኑም ቢሆን እርግማቶ መያዝ አለበት ማለት ነው። እሱ ደግሞ ለኔ ብሎ ነው ያው እንትን ያላት ቢሆንም እሷ እንዳለችው ደግሞ ለከፋ ችግርም አልዳረገውም ብሎ አማካይ የሆነ ውሳኔ ሰጠ ጌታ። እና በዛ በዒባዳ ላይ እንግዲህ እንደተጠመደ ብዙ ጊዜ ያው የታወቀ ነው። አገር አውቆታል፣ አድንቆታል። ማንም ሰው ጥሩ ሰው ከሆነ እንደ ጆርጅ እንትና ሆኗል፣ እንደ ጁረይጅ ሆኗል ይባላል ማለት ነው። አሁን ዝናው እየገነነ ሲመጣ በሀገር በጣም የታወቀች ሸርሙጣለች። እሷም ጁረይጅ ጁረይጅ አላቸው። አሁን እኔ አንድ ቀን ላሳስተው ብሞክር እንጊዜ በቀላሉ ሊሳሳት ይችል ይሆናል የእናንተ ትልቅ ሰው የእናንተ ወልይ ብላ ተሳለቀች ማለት ነው። በምትል ጊዜ አይ እንኳን አንቺን እናትን ወላጅ እናቱን ማናገር የማይችል ሰው ነው ይሏታል። እኔ ደግሞ አተሐዳኩም በጣም እንግዲህ ልዩ የሆነች መልከኛ ናት፣ ያያት ሰው ሁሉ ያብድላታል። እኔ ሄጄ እንደፊቱ ብታየኝ ሶብር አያደርግም፣ ብላ ያው ለባብሳ አጋጊጣ ተዋውባ መጣችለት ዛኢር መስላ ማለት ነው። መታ ልታናግረው ስትፈልግ ዞር ብሎ ሊያያት አልፈለገም ማለት ነው። ዙሪያውን እየዞረች እንደዚህ ልክ የታመመች ደይጠኝ መስላ እንደዚህ ኩኜ ሼህ ዱዓ አድርጉልኝ ብዬ ምናምን እያለች ብትዞረው እሱ ቀጥ ብሎ አያያትም። ከዛ አላህ يشفيك እያሉ ዝም ብሎ ድምጿን ብቻ እየሰማ ቀጠለ። ያኔ የተናደደች እሷ እንኳን ጠይቃው ማንም ሰው ያያት ሁሉ ልሙትልሽ የሚላት ሰው ስለነበረ ለመጀመሪያ ጊዜ ተዋረደች ማለት ነው። ዋጋ ቢስ አደረጋት፣ ሳቁባት። ያው ደንፍታ የሄደችው ያወቁ ሰዎች ሁሉ። ያን ጊዜ ተናደደችና ከሱ ስትመለስ አንድ በግረኛ በመንገድ ጎረምሳ አገኘችና እሱን ጋብዛ የፈለገችውን አደረገች። በአጋጣሚ ደግሞ በቅሎ የሆነች መካን የነበረችው ሰይጣን ለወዳጁ ድርብ ነው እንደሚባለው አረገዘች በዛ ማለት ነው። እና አርግዛ ስትወልድ ማን ነው አባቱ ብለው ሲጠይቋት ያው መባል አይቀርምና ሸርሙጣም ብኮን የእናንተ ወልይ ጆረጅ ነው እንዲያስረገዘኝ ብላ እሱን በቂም በቀል ማለት ነው ስላዋረዳት ተናገረች። ይሄ ጊዜ ሀገሬ በጣም ሲያከብረውና ሲፈራው የነበረው ሰውዬ እንደዚህ ተሸርሙጣ ልጅ ወለደ ተብሎ ተወራበት ማለት ነው። ለምን ያቺ የእናቱ እርግመት ስለመጣች ማለት ነው። ያኔ የአካባቢ ሰዎች ለካ እሱ ትልቅ ሰው ነው እየተባለ ሴቶቻችን ዚያራ እየሄዱ በየጊዜው በሱ እያማገጠ ነው ያለው አለና የሀገር ጎረምሳ ተነስቶ ዙሪያውን መጥቶ ጎጆውን ከበበ ማለት ነው። እሱ ተህዝብ ተፈንጥሮ እንደ ባህታዊ ጎጆ ውስጥ ነው፣ ከፍጡር ጋር ምንም ግንኙነት የለውም። ጎጆውን መጡና ምንም ሳይጠይቁት ምንቅርቅር አድርገው እሱን እየደበደቡ እየጠፈጠፉ ወደ ባለስልጣን ይዘውት ይመጣሉ ማለት ነው። አረ ምን አጠፋው? ምንድነው ችግሩ? ምን አጠፋው ትላለህ ደግሞ ስራህን አጣኸው እያሉ ማለት ነው እየረገጡ። ከዛ ባለስልጣን ጋር መጣ። እንደዛ አድርገሃል አሉ። የአካባቢ ሴቶችን እያማገጥክ ነው ተብሎ ክሱ ተነገረው ማለት ነው። ያኔ እሱ እንግዲህ ይሄን ነገር አላደረኩም ቢል ማን ይሰማዋል? ሁሉም ያብጠለጥለው ጀመር። በመጨረሻ ይሺ የተወለደልኝ ልጅ አሳዩኝ አለ። እሱ ከጌታው ጋር ያለውን አላቃ ያቅ ነበርና ማለት ነው። ከእናንተ እንግዲህ መፍትሄ የለም፣ እናንተ መከራከርም አልችልም፣ ያው ጌታዬ እንግዲህ ያድነኝ እንደው እሱን ነው ተስፋ ማደርገው አለና ሙተወኪለን አለላህ ልጁን እስቲ አምጡት ይላቸዋል። አመጡ እርጥብ የተወለደ ልጅ እና እንደዚህ ፊቱ ላይ ሲያመጡለት በጣቱም ብርቱ ላይ እንደዚህ ወጋ አረገውና ያ ጉላም መን አቡክ አለው። አዲስ የተወለደው ልጅ አቢ فلان ابن فلان راعي فلان አለ። የገሌ በጎች እረኛ ገሌ የተባለው ጎረምሳ እሱ ነው የኔ አባት አለ። አዲስ የተወለደው ልጅ። አላህ እንግዲህ ለወዳጆቹ ማለት ነው ሲል እሱን ያኔ ያ ሁሉ ሲቀጠቅጠው የነበረው ሁሉ መሬት ተንበረከከ። ማን ይሄን ተአምር ሲያይ ይቅርታ አድርግልን ምናምን እያሉ ባለስልጣኖቹ ጭምር ተደናገጡ። ጎጆህን ያችን የሳር ደሳሳ የጭቃ ጎጆ በወርቅ እንስራልህ አሉት። ብቻ ይቅርታ አድርግልን የወርቅ ቤት እንስራልህ ሲሉት እኔ ወርቅ ምን ያደርግልኛል? ወትሮም ከዱንያ ጉዳይ እንደሌለ ታውቃላችሁ። እናንተ መጣችሁብኝ እንጂ እናንተንም ዱንያችሁንም አልፈልግም አለ ጎበዙ። ይህ ጊዜ ያው ይቅርታ ተለምኖ እንደገና ያችው ደሳሳ ጎጆ ተሰርታለት ኢባዳውን ቀጠለ ማለት ነው። ይሄ ምንድነው የሚያሳየው? የወላጆች ሀቅ ምን ያህል እንደሆነ። ሴትየዋ እንግዲህ ቅር ብሏታል፣ በልጇ ላይ ይህን ቃል ሰንዝራለች። በተወሰነ ደረጃም ቢሆን ያሷ ዱዓው ያዛላት ማለት ነው። የሸርሙጣ ፊት ሳታሳይ አትግደለው እላለች። ምክንያቱም ከሳሽና ተከሳሽ ሲቀርብ ግራና ቀኝ መሆኑ አይቀርም። እዛ ሸርሙጣ ጋራ አቆመው ማለት ነው በተወሰነች ደቂቃ። ኋላ ግን ፈረጀው አላህ Subhanahu Wa Ta'ala። ስለዚህ አሁን እንግዲህ ሰዎች ጌታቸውን በሚፈሩ ጊዜ የሑቁቀ ናስና ሑቁቀል ኻሊቅ ሲጋጭ በመሰረቱ ዋጅብ ለዋጅብ ከሆነ ሁልጊዜ ያላህ ሐቅ ነው መቅደም ያለበት። ለአላህ የምትሰራው ነገር ሙስተሐብ ሱና ከሆነ ግን የወላጆች ሐቅ ተመጣ ወላጆችህን ቢር ማድረግ ዋጅብህ ስለሆነ ሱናውን ነገር ትተህ ሶላትህን አፍርሰህ እናትህን ማናገር ትችላለህ። ማድረግም ያለብህ ይሄ ነው ማለት ነው። እንግዲህ አላህ የወላጆችን ሐቅ ምን ያህል ከፍ እንዳደረገው ነው የሚያሳየን ይሄ ማለት ነው። ለዚህ ነው በየአያቱ ወዕቡዱላህ ወላ ቱሽሪኩ ቢሂ ወቢልዋሊደይኒ ኢህሳና ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢህሳና እያለ በተደጋጋሚ ከራሱ ሐቅ ጋር ከተውሂድ ጋር እያጣመረ የሚነግረን ማለት ነው። ብዙዎቻችን ግን የወላጆችን ሐቅ በጣም እረስተናል እና በጣም መጠንቀቅ አለብን ማለት ነው። አቡ ሰዒድ አልሙዓላም ታዳ በመስገድ ላይ ያለው ነብዩ ተጣሩ። ሲጣሩ ወይ እንዳልላቸው የሶላቴ ሊፈርስብኝ ነው ብዬ ፈራሁኝ፣ ዝም እንዳልል አላህ ይቆጣብኛል ብዬ ፈራሁኝና ተጨነኩኝ። እንደማንም ቶልቶሎ ጨርሼ ልሂድ ብዬ ሶላቴን ቀልጠፍ አድርጌ አጠናቅቄ ሄድኩና لبيك يا رسول الله አልኳቸው ይላል። እና እሳቸው በመጠኑም ቢሆን ቅር ብሏቸዋል። ችግሩን ግን ተረድተውለታል፣ ለምን ወይ እንዳላላቸው ማለት ነው። እና ማመን አለም የቁል الله سبحانه وتعالى يا أيها الذين آمنوا إذا دعاكم استجيبوا لله وللرسول إذا دعاكم አላለም እንደ ብለው ጠየቁኛል። ለአላህና لما يحييكم إذا دعاكم لما يحييكم፣ አላህና መልእክተኛው እናንተን ሕያው ለሚሰጣችሁ ዘላቂ እድል ለሚሰጣችሁ ጉዳይ ሲጠሯችሁ ወዲያው ፈጥናችሁ ወይ በሉ ምላሽ ስጡ የሚለውን አያት አልቀራህም እንዴ አሉኛል። ያ ረሱላህ ኩንቱ ኡሰሊ እየሰገድኩ ነበር እኮ ሰምቻለሁ ጉዳዩን፣ ግን ሶላት ማቋረጡ ከብዶኝ ነው ሲል ቢሆንም አሉ ማለት ነው። ምክንያቱም ይሄን ሐቅ የሰጣቸው አላህ ነው። እና ኢዛ ደዓኩም ሊላሂ ወለረሱል እስተጂቡ ሊላሂ ወለረሱል ኢዛ ደዓኩም ሊማ ዩህይኩም፣ ለአላህና ለመልእክተኛው ሲል ልክ አላህ ሲጠራህ ወይ እንደምትል ለመልእክተኛውም እንደዛው ማድረግ አለብህ። ምክንያቱም ላልሆነ ጉዳይ አይጠሩህም፣ ለቁም ነገር አንተን ለሚጠቅም ነገር ነው አሉት። ለማንኛውም ያው ተስማሙ። እኔ ደግሞ የጠራሁህ ያው ሊኡዓሊመከ አዕዘመ ሱረቲን ፊል ኪታብ፣ በጣም ታላቋን ምዕራፍ ላስተዋውቅህ ፈልጌ ነበርና ለዛ ነው የጠራሁህ። እና ሰኡኽቢሩከ ቢሃ ቀብለ አን ነኽሩጀ ሚነል መስጂድ አሉት። እጄን ያዙኝና ወደ መስጂዱ በር አመሩ። መስጂዱ ተመውጣታችን በፊት እነግርሃለሁ አሉኝና እንደገና ሌላ ወሬ ጀመሩ። ያንን ወሬ እያወሩልኝ መስጂዱ በር ላይ ደረሰ። ሳንወጣ በፊት ስላሉኝ ረስተው እንደሆነ ብዬ ሳንወጣ በፊት እኮ እነግርሃለሁ ብለው ነበር ስላቸው፣ نعم ماذا تقول إذا صليت፣ ስትሰግድ ምንድነው የምትለው ሲሉኝ፣ أقول الحمد لله رب العالمين هذه أعظم سورة في كتاب الله። እና ይህች الحمد لله رب العالمين ብላ የምትጀምረው በቁርአን ውስጥ ወደር የሌላት ታላቋ ምዕራፍ እሷ ናት። ይሄ القرآن العظيم በማለት አስተዋወቁኝ ይላል ማለት ነው። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ይህችን ሱራ ከሁሉም እንዳበለጣትና እንደመረጣት አረጋገጡ ማለት ነው። ከዛም አልፈው ላ ሶላተ ሊመን ለም የቅራ ቢፋቲሃቲል ኪታብ፣ ፋቲሃተል ኪታብን ያልቀራ ሰው ማንኛውም ሰጋጅ ስግደቱ ሱና የሚሆን ዋጅብ ሶላቱ አይቆጠርለትም ፋቲሃን ካልቀራ በስተቀር ብለዋል ማለት ነው። እና መን ለም የቅራ ቢኡሚል ኪታብ ፈሶላቱ ኺዳጁን ኺዳጁን ኺዳጅ። በሌላው ሪዋያ ደግሞ ፋቲሃ ያልቀራ ሰው በሌላው አያ ቢቀራ እንኳን ስግደቱ ጭንጋፍ ነው። ጭንጋፍ ያው የማያድግ ልጅ ማለት ነው። እንደዛ ዋጋ ቢስ ነው በማለት በተደጋጋሚ ይህች ሱራ ታላቅና ወሳኝ እንደሆነች ገልጸዋል ማለት ነው።